ማን ነው ቅዠታ? አልሸባብና ግብፅ ሆይ የሞቱት መለስ እንጂ ኢትዮጵያ እንዳልሆነች ኮስተር ብዬ ነግራቸዋለሁ። አቤ ቶክቻው። የጠቅላይ ሚኒስትሩን መሞት ቀድሞ የተረዱት የግብፅ ባለስልጣናት ከቀጣዩ መንግስት ጋር በአባይ ጉዳይ ላይ መግባባት ይኖረናል ብለን እናስባለን ሲሉ በደስታ መናገራቸውን ሰምተናል። አሁን በቅርቡ ደግሞ አልሸባብ ሆዬ በጠቅላይ ሚኒስትሩ ሞት መደሰቱን ገልጾ ከዚህ በኋላ በእርግጠኝነት ኢትዮጵያ ትበታተናለች ሲል ቅዠቱን ጮቤ እየረገጠ ሲነግረን መቼም ጆሮ አልሰማ አይልምና አድምጠናል ይላል አቤ ቶክቻው። የግብፅ ባለስልጣናት ምን ያህል ባለ ርዕይ መሪዎች እንደሆኑ ጥሩ ማሳያ ነው። አልሸባብም ቢሆን በስሙ ብቻ የሚያርደውን የሀገር መከላከያ ሰራዊትን ደፍሮ ድንበር የተሻገረው በዚህ ጊዜ መሆኑ የታየ ሐቅ ነው። ይቀጥላል አቤ። ይህ ስለ ኢትዮጵያውያን ማንነት ጠንቅቆ ካለመረዳት የመጣ የግንዛቤ ችግር የፈጠረው ፈንጠዝያ ነው። እርግጥ ነው ባለፉት ጊዜያት በተለይም አንዳንድ የኢህአዴግ ዋና ካድሬዎች የአቶ መለስን ስዕል ከኢትዮጵያችንም በላይ አጉልተው ለማሳየት መከራቸውን ሲያዩ እኛም ተው ይሄ ነገር ጥሩ አይደለም እያልን በመምከር አበሳችንን ስናይ ከርመናል። እንግዲህ ልብ በሉ፣ አቤ እያለን ያለው በዛን ጊዜ ይበላ የነበረው አበሳ ምን ያህል ከባድ እንደነበር የሚገልጸው እንዲህ እያለ ነው። በተለይ ከሆነ ጊዜ በኋላ የአቶ መለስ ዜናዊ ፎቶግራፍ በየአደባባዩና በየቢሮው እየተሰቀለ ሀገሪቷ የእሳቸው ሳሎን ቤት እስክትመስል ድረስ እጅግ የተጋነነ ስዕል ሲሰጣቸው ቆይተዋል። ከዛም በላይ አባይን የደፈረ ጀግና በሚል ውዳሴ ግድቡ የእሳቸውና የኢህአዴግ ብቻ በማድረግ ታሪካዊ የሚባል ስህተት ሲሰራ ቆይቷል። ይህም በብዙዎች ዘንድ እሳቸው ከሌሉ አባይም ሆነ ሌላ ልማት የሌለ መስሎ እንዲሰማቸው አድርጓል ይላል። እዚህ ጋር በየክልሉ የቆሙትንና በራሱ በአብይ አስተዳደር የተገለጸውን እንጥቀስ ብንል ከ450 በላይ ግዙፍ ፕሮጀክቶችና ከ460 በላይ ኢንዱስትሪዎች ከስራ ውጭ ሆነዋል። ይህ በኢቲቪ የተነገረ ነው። አባይንም ቢሆን በ7 ዓመት 65% የሰሩት እያለ ያጣጣለው አብይ በ7 ዓመት 35 በመቶውን ማጠናቀቅ አቅቶት እየተንገዳገደ ይገኛል። አቤ ቶክቻው ግን ይቀጥላል። እንደ ምሳሌ ዶክተር አሸብር ወልደ ጊዮርጊስ አቶ መለስ ስልጣን ቢለቁስ የሚል ጥያቄ በተጠየቁ ጊዜ የመለሱትን መልስ ማንሳት በቂ ነው። ዶክተሩ መለስ ስልጣን ቢለቁ ተተኪዎች ሀገርን ያስተዳድራሉ፣ የተጀመሩትን ይጨርሳሉ፣ የተበላሹትን ያስተካክላሉ ብሎ አይደለም የመለሱት። ይልቁንም ግድቡን ለማን ትተው የጀመሩትን ልማት ሳይጨርሱ ምን ሲደረግ ስልጣን ይለቃሉ? ይህማ አይሆንም ነበር ያሉት። እና ተሳሳቱ ዶክተሩ። በእርግጥ ዛሬ ላይ 360 ዲግሪ ተሽከርክረው ማንን ለማቆንጀት እየተጋጋጡ እንዳሉ የምናየው ነው። ነገር ግን ትናንት የተናገሩት ዛሬ በተግባር እየታየ ያለ ሐቅ መሆኑን መካድ አይቻልም። ይህ ግለሰብን ከሀገር በላይ አግዝፎ የማየትና የማሳየት ችግር ትልቅ ጥፋት እንደሆነ የሚታወቀው እንዲህ ያለው ቁርጥ ቀን ሲመጣ ነው። ይህ የተጋነነ ስዕል ነው ዛሬ አልሸባብም ሆነ የግብፅ ባለስልጣናት መለስ ከሌሉ ኢትዮጵያ የማትኖር አይነት የልብ ልብ እንዲሰማቸው ያደረገው። አቤ ቶክቻው የዘነጋው አሊያም የማያውቀው ነገር የመሪነትን ካሪዝማ ነው። የትኛውም መሪ የሚፈራና የሚታፈር ሞገስ ይኖረዋል። የትም የሚልመጠመጥና ልክስክስ ከሆነ ማንም ሊፈራውና ሊያከብረው አይችልም። እንደ መለስ አይነቱ መሪ ግን እሱ እንዳለው ግብፅም ሆኖ አልሸባብ በሩቁ የሚፈሩት ሰው ነው የሆነው። ይህ ያለ ምክንያት ሊመጣ አይችልም። ኢትዮጵያም ሰው የሌለባት ምድር ናት ብለው አስበው ሳይሆን የአንድን መሪ የመሪነት አቅም መለካት በመቻላቸው ነው። እንቀጥል። አባይ የአቶ መለስ አይደለም። አባይ እንኳንስ ሌላው ቀርቶ የኢህአዴግም አይደለም። አባይ የኢትዮጵያ ሕዝብ ነው። በነገራችን ላይ አባይ የተደፈረው ዛሬ በኢህአዴግ ዘመን አይደለም። ንጉሥ ኃይለ ሥላሴም ሆኑ ደርግ በአባይ ላይ የሰሯቸው ጥልቅ ጥናቶች ዛሬ ለተጀመረው ግንባታ መሰረት ናቸው። እዚህ ጋ አቤ ውስጥ አዋቂነቱን ለመናገር ፈልጎ እንጂ ኢህአዴግ የቀደሙ ጥናቶችን አላጣጣለም። የዚህ ዘመን ትውልድ ትልቁ አሻራችን ይሆናል፣ ራሳችን እንገነባዋለን ነው ሲል የነበረው። አቤ ግን የተጠያቂነትን ነገር ወይም ተወቃሽነትን በማንሳት ይቀጥላል። እንዲሁም በአባይ ጉዳይ ላይ ኢህአዴግ ከሚወቀስባቸው ነገሮች አንዱና ዋነኛው የራሱን የሆነ ወቅታዊና የተጠናከረ ጥናት ሳያደርግ በእነዚህ የቆዩ ጥናቶች ላይ ተንተርሶ በመቻኮል ወደ ግንባታ መግባቱ ነው። ብቻ በጥላቻ አትጋረዱ። ኃይለ ሥላሴና ደርግ ጥልቅ ጥናት እንዳስደረጉ ከገለጸ በሰከንድ ውስጥ ነው ጥናት ባለማድረጉ ኢህአዴግን የሚወቅሰው። በተጠና ነገር ላይ መጥቶ አባይን ሰራው ይላል እንዴ ካለ አንድ ሰው መልሶ ያለ ጥናት እንዴት ይሰራል ብሎ ሲል ያ ሰው ምን እንደሚባል እኔ አላውቅም። መቼም እንቀጥልና እንጨርሰው። በአባይ ጉዳይ ላይ የሚነሱ በርካታ ጥያቄዎች ቢኖሩም ቅሉ ግብጾች እንደሚያስቡት ግን ግንባታው መለስ ሲኖር የሚቀጥል መለስ ሲሞት ቀጥ የሚል አይደለም። ባለፈው ጊዜ አቦይ ስብሃት እንዳሉት ከእሳቸው በፊት ደግሞ እኛ እንዳልነው አባይን መለስ አልደፈሩትም፣ ኢህአዴግም አልደፈረውም። የደፈረው የኢትዮጵያ ሕዝብ ነው። እናም የኢትዮጵያ ሕዝብ የሚባለው በሕይወት እስካለ ድረስ በአባይ ላይ የተለየ ድርድርና የተለየ አቋም ይኖራል ብሎ ማሰብ ሞኝነት ነው። አቤ ይሄ ፕሮጀክት አይደለም መለስ እያለ በኃይለ ማርያምም ጊዜ እንኳ ለሰከንድ ተቋርጦ አያውቅም። ዛሬ ግን ለወራት ሲቆም ከመቆየቱ በላይ 1300 ሜጋዋት የሚያመነጩ ሶስት ተርባይኖች ተቀንሰዋል። አቤ ቶክቻው ኢትዮጵያዊ ቢሆን መቆጨትና መውቀስ ያለበት ማንን እንደሆነ ይገባው ነበር። ከላይ ያልኩት እንዳለ ሆኖ አሁን ያለው ኢትዮጵያዊ አይደለም ሊል ነው። ከ14 ዓመት በፊት የነበሩት ኢትዮጵያውያን ከዛሬው በምን ይለያሉና ነው? በአባይ ላይ እየተደረገ ያለውስ ድርድር ህልውናውን እያሳጣው አይደለም ነው? አልሰማህም? ሞኙ ማን ነው ታዲያ? እርግጥ ነው አባይ የግብፅ ፍቅረኛ እንደሆነ እናውቃለን። እዚህ ላይ ተቃውሞ ያለው ያለመኖሩን ያህል ኢትዮጵያ ደግሞ የ80 ሚስቱ እንደሆነች የሚጠራጠር ኢትዮጵያዊ አይኖርም፣ ኖሮም አያውቅም። አቶ አልሸባብም በእርግጠኝነት ኢትዮጵያ ትበታተናለች በሚል የሰጠው አስተያየት ለአቶ መለስ ስንሰጠው ከነበረው የተጋነነ ስዕል ጋር ተያይዞ የመጣ ነው። በአልሸባብ ቤት ከአቶ መለስ በኋላ የኢትዮጵያ ጥንካሬ የለም። ይሄ ትልቅ ዜሮ የሚያሰጥ ግድንግድ X ነው። ግድንግድ X ማ ላንተ ነው አቤ። እነሱማ ዙሪያ ገባውን በማንበብ የደረሱበት ድምዳሜ ገሃድ ሆኖ ያንተ ቅዠት ግን ፎቀቅ ሳይል ባለበት ነው ያለው። ይህን ለመጻፍ ስትነሳ ጥላቻህን እንጂ እውቀት ይዘህ ወይም ኖሮህ እንዳልተነሳ ተጋለጠ። ኢትዮጵያ ድሮም ነበረች፣ አሁንም ትኖራለች። መለስ ሲኖር የሚጠብቅ መለስ ሲሞት የሚረግብ ጥንካሬ የለም። ወዶ አይስቁ አሉ አቤ ቶክቻው። መጨረሻው ምክር ነው ለተቃዋሚና ለኢህአዴጋውያን። ውድ የኢህአዴግ መንግስት ተቃዋሚዎች ሆይ፣ በስትራቴጂ መግለጫዎቻችሁ ላይ ስለ ኢትዮጵያ ታላቅነት መመስከር ያለባችሁ ጊዜ ላይ እንዳላችሁ አመላክቶኛል። ውድ የኢህአዴግ ደጋፊዎች፣ በየሐዘን መግለጫዎቻችሁ ላይ የሞተው መለስ እንጂ ኢትዮጵያ እንዳልሆነች መመስከር ያለባችሁ ጊዜ ላይ እንዳላችሁ አመላክቶኛል። ተከብረሽ የኖርሽው በአባቶቻችን ደም፣ እናት ኢትዮጵያ የደፈረሽው ደም። እንዶቺ ነገር ለማን ትሆን አሁን? አበቃው።